ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሚዲያችን አድማጭ ተመልካቾች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ክፍል ይድረስ በማለት ለሰዓቱ የያዝናቸውን አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረስ እንጀምራለን። ሁላችሁም ይህንን ቪዲዮ like በማድረግና ቦል ሚዲያን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ እያልን ወደ መረጃዎቹ እናልፋለን። በመጀመሪያም በትግራይ ክልል መቀሌ ከተማ ከባድ ውጥረት መቀስቀሱ ተረጋግጧል። በዚህም ባስተናገደው ሽንፈት ድብልቅልቅ ያለ ስሜት ውስጥ የሚገኘው የህወሓት አመራር የበለጠ የሚያስጨንቀው መቋቋም የማይችለው ተቃውሞን ያነገበ የህዝብ ማዕበል እንደገጠመው ለማወቅ ተችሏል። የህዝብ ጥያቄና ተቃውሞ ሲበረታበት ጦርነት ማስጀመር እንደ አንድ ዘዴ እንደሚጠቀም ከዚህ ቀደም መዘገባችን ይታወሳል። የትግራይን ህዝብ በሐሰተኛ ትርክት የህልውና ጥያቄ ውስጥ የገባ በማስመሰል ያስጀመረው ጦርነቱ ያሰበውን ስጋት ሊቀርፍለት አልቻለም። ይልቁንም ጦርነቱን ተከትሎ በሚወስዳቸው እርምጃዎች የህዝብን የከረመ ተቃውሞ እንደ አዲስ እንዲቀሰቅሰውና መቋቋም እንዳይችለው አድርጎታል። ከሰሞኑ የትግራይ ዋና ከተማ በሆነችው መቀሌ ከባድ ውጥረት ውስጥ እንደገባች የደረሰን መረጃ አረጋግጧል። የትግራይ ወራሪና ዘራፊ ቡድን አመራሮች የሚያስቡትን የማያስብ፣ የሚናገሩትን ደግሞ የማያስተጋባ ማንኛውም ሰው እንደ ጠላት እንደሚታይም ተረጋግጧል። በዚህም ከአካል ማጉደል እስከ መግደል፣ ከማስደብደብ እስከ ማሰር ያሉትን አምባገነናዊ ድርጊቶች የተለየ ሀሳብን በሚያቀርቡ ሰዎች ላይ ሲያስተዳድሩ በነበረው 27 ዓመት ሲተገብሩ ከርመዋል። አሁንም ደግሞ በመሸጉበት ክልል ተመሳሳይ አገዛዛቸውን እየተገበሩና ህዝብን እያማረሩ ይገኛል። በዚህ ሳምንት ብቻ በርካታ የራያና የእንደርታ ተወላጅ አመራሮች በጽንፈኛውና ወራሪው ህወሓት ታፍነዋል። ይህም የመቀሌን ነዋሪ እንዳናደደው የደረሰን መረጃ አረጋግጧል። በታሰሩት አመራሮች ምክንያትም ነዋሪው የተቃውሞ ድምፁን በአደባባይ እያሰማ ይገኛል። ከዚህ በተጨማሪም ጸረ ትግል እንቅስቃሴ ታደርጋላችሁ፣ ሎጂስቲክ በስርዓት ወደ ግንባር እንዳይደርስ ሰርታችኋል፣ ኮማንድ ፖስት የማያውቀውን ታጣቂዎች አደራጅታችኋል ተብለውም እየታፈሱ መሆኑ ተረጋግጧል። ኮማንድ ፖስት የማያውቀውን ታጣቂዎች አደራጅታችኋል፣ የሰንሰለት አትጠብቁምና በከተማው እየተፈጠሩ ያሉ ውዥንብር አልተቆጣጠራችሁም በሚሉ ክሶች የመቀሌ ከንቲባ ዶክተር ገብረመድህን ኪሮስ መታሰራቸውም ይታወሳል። የመቀሌ ከተማ የሎጂስቲክ አስተባባሪ አቶ የማነ ግርማ፣ የዛው ከተማ ሰላምና ጸጥታ ኃላፊ ረዳት ኮሚሽነር ኪሮስ እና የከተማው ኢኮኖሚ ልማት አስተባባሪ ዶክተር ይርጋ መታሰራቸውን በደረሰን መረጃ ለማወቅ ተችሏል። ከላይ የጠቀስናቸው አመራሮች በጠቅላላው የእንደርታና የራያ ተወላጅ መሆናቸውን የተረዳው የከተማው ነዋሪ አሸባሪው ዘር ቆጥሮ መሾምና ማሰር እስካሁን እንዳላቆመ ስለተረዳው የተቃውሞ ድምፁን ሊያሰማ መፈክሩን ይዞ በመቀሌ ጎዳናዎች ላይ መውጣቱን አረጋግጠናል። በሌላ በኩል በራያ ግንባር ሮቢት ላይ ጥምር ጦሩ ገብቷል በማለት በተለያዩ ሚዲያዎች የተዘገበው ስህተት መሆኑ ይፋ ሆኗል። በዚህም ሮቢት አሁንም በህወሓት ቁጥጥር ስር ስለመሆኑ ምንጫችን ገልጸውልናል። ትናንት ጥምር ጦሩ ጎብዬ ለመግባት ተቃርቦ የነበረ ቢሆንም ዛሬ ጥምር ጦሩ የተወሰነ ወደኋላ የመጣበት ሁኔታ እንዳለ ለማወቅ ተችሏል። በውጊያ ውስጥ ብዙ ነገር እንዳለ ይታወቃል። በላጎ ማርያም አካባቢም እንደዚሁ ያጋጠመ ነገር ቢኖርም ከሽፏል። በላጎን የህወሓት ታጣቂዎች መልሰው ይዘዋል ለተባለው ስህተት እንደሆነም ተነግሯል። ጦርነቱ ግን አካባቢው ላይ በከባድ ሁኔታ እንደቀጠለ መሆኑ ተረጋግጧል። ይሁን እንጂ ግን በውጊያ መሃል የሚያጋጥሙ ብዙ ክስተቶች እንዳሉ ይታወቃል። ዛሬ በመሆኔ አካባቢ በሶስት ተሳቢ መኪና ይመጣ የነበረ የህወሓት ታጣቂ በአየር ኃይል አመድ ሆኗል። ደጀንነት ላይ ማተኮር ያስፈልጋል። አሁን ባለው ሁኔታ መሬት ላይ ያለው መረጃ ይሄ ነው ሲሉ ምንጫችን ገልጸውልናል። ነዋሪዎቹ እንደሚሉት ከሆነ የህወሓት ታጣቂዎች የጥምር ጦሩን ተመሳሳይ ልብስ ለብሰው አይተናል ሲሉም አክለዋል።
በሌላ በኩል ጎብዬ አቅራቢያ ጃቴና ዱርበለስ የተባሉ ከከተማዋ በትንሽ ርቀት የሚገኙ ቦታዎች በጥምር ጦሩ ተይዘዋል። ከዚህ ጋር በተያያዘ ለኢትዮጵያ በቆፈሩት ጉድጓድ የገቡት የሱዳን አምባገነን ጀነራሎች ጭንቀት ውስጥ ገብተዋል። የሱዳን መሪዎች ነን ባይ የአምባገነን ስብስብ የግብፅን ተልዕኮ ተቀብለው ጁንታውን በመደገፍ ኢትዮጵያን ለማፈራረስ ሲማትሩ የሱዳን አብዮት ከጊዜ ወደ ጊዜ እየተቀጣጠለባቸው መጥቷል። በዚህም የሱዳን አብዮተኞች በጠሩት የተቃውሞ ሰልፍ ሱዳን እየተናጠች መሆኑ ተረጋግጧል። በሌላ በኩል በዚህ ሰዓት ራያ ግንባር ጥምር ጦሩ ከባድ ውጊያ እያደረገ ያለው ጎብዬ ከተማ መግቢያ በሩ ላይ መሆኑ ተረጋግጧል። በዚህ ግንባር የወሎ ፋኖ በሻለቃ ሞገስ፣ በሻለቃ ደምሌ እንዲሁም በጀነራል ሐሰን ኪረሙ እየተመራ ከሰራዊቱ ጋር ትልቅ ታሪክ እየሰሩ ይገኛል ተብሏል። በሌላ በኩል ከአማራ ክልል ተነስተው ወደ አዲስ አበባ የሚሄዱ ተጓዦች መንገድ ላይ ታግተዋል። በዚህም አዲስ አበባ አትገቡም ተብሏል። መነሻቸውን ከአማራ ክልል ከተለያዩ አካባቢዎች አድርገው ለስራና ለሕክምና ወደ አዲስ አበባ ለመሄድ አለልቱ ከተማ ላይ እንደደረሱ አዲስ አበባ አትገቡም ተብለው በርካታ ተጓዦች ወደ ደብረ ብርሃን እየተመለሱ እንደሆነ መረጃው ደርሶናል። በመረጃ ምንጫችን ገለጻ አዲስ አበባ አትገቡም ተብለው የተከለከሉበት ዋነኛ ምክንያት የፊታችን ቅዳሜና እሁድ የሚከበረውን የኢሬቻ በዓል ምክንያት በማድረግ በዓሉ እስከሚያልፍ ድረስ ወደ አዲስ አበባ መግባት አትችሉም በሚል ነው ተብሏል። በሌላ መረጃ ድፍን አውሮፓ ታሟል። የሚያሰማው በሩሲያ ተፈጽሞብኛል በሚለው ምት እየተሰማው ያለውን የጽኑ ህሙማን የማቃሰት ድምፅ መሆኑም ተረጋግጧል። ከሩሲያ ወደ አውሮፓ ጋዝ የሚያስተላልፉት ሁለት ግዙፍ የማስተላለፊያ መስመሮች ባልቲክ ላይ ማፍሰስ ጀምረዋል። የማፍሰሳቸው ምክንያት ከፍተኛ ኃይል የተጫነው ጋዝ እየተለቀቀ በመሆኑ እንደሆነም ተገልጿል። በዴንማርክና በስዊድን መካከል የሚገኝ የባልቲክ የውሃ አካልም በተፈጥሮ ጋዝ እየተጥለቀለቀ መሆኑ ተጠቁሟል። ይሄ ማለት ከሩሲያ የሚቀርብለት ኃይል በመቀነሱ በኢኮኖሚ ቀውስ የገባው አውሮፓ ከእንግዲህ ከሩሲያ በቋሚነት ጠብታ ነዳጅ አያገኝም ማለት ነው ተብሎለታል። ከዚህም በላይ ሩሲያ ጋዙን መልቀቋን ለሳምንታት ከቀጠለች የተፈጥሮ ጋዝ ክምችት በአካባቢው ይፈጠራል። ይህ ማለት ደግሞ ከባድ ፍንዳታዎች ይደርሳሉ ማለት እንደሆነም ተጠቅሷል። ለሩሲያ ማዕቀብ አማራጭ ኃይል እየፈለገ ያለው አውሮፓ አማራጭ ኃይሉን ማስገቢያ ያጣና መከራውን ይበላል ማለት እንደሆነም ተዘግቧል። እናም የአውሮፓ ሀገራት ይሄ ሆን ተብሎ ከሩሲያ በመላው አውሮፓ ላይ የተፈጸመ ጥቃት ነውና እንታገለው እያሉም ይገኛል። ከዚህ ጋር በተያያዘ የክፉ ቀን ወዳጃችን በመጨረሻም ቁማሩን በልቶታል። ሩሲያ አራት የዩክሬን ክልሎችን በዛሬው ዕለት በይፋ ወደ ግዛቷ ልትቀላቅል ነው ተብሏል። ዶኔትስክ፣ ሉሃንስክ፣ ዛፖሮዚያ እና ሄክሮሶን ክልሎች በዛሬው ዕለት በይፋ የሩሲያ አካል እንደሚሆኑ ተጠቁሟል። በዚህም ሩሲያ በቁጥጥሯ ስር የሚገኙ አራት የዩክሬን ክልሎችን በዛሬው ዕለት ወደ ሀገሪቱ ልትቀላቅል መሆኑም ተዘግቧል። በሩሲያ ቁጥጥር ስር የሚገኙ አራት የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸው ይታወሳል። ህዝበ ውሳኔው መጠናቀቁን ተከትሎ የሞስኮ ደጋፊ ባለስልጣናት በሰጡት መግለጫ ሉሃንስክና ዶኔትስክ ሪፐብሊኮችን ጨምሮ ህዝበ ውሳኔ በተካሄደባቸው አራቱም አካባቢዎች የሚገኙ ዩክሬናውያን ሩሲያን ለመቀላቀል ድምፅ መስጠታቸውን አስታውቀዋል። ከዚሁ ጋር በተያያዘ በህዝበ ውሳኔው ውጤት የተደናገጠችው ዩክሬን ምዕራባውያንን ትርጉም ያለው ወታደራዊ ድጋፍ አድርጉልኝ ስትል መማጸኗ ይፋ ሆኗል። የዩክሬን የውጭ ጉዳይ ሚኒስትር ባወጣው መግለጫ ዩክሬን የአውሮፓ ህብረት፣ ኔቶና የቡድን ሰባት ሀገራት በአስቸኳይና በከፍተኛ ደረጃ በሩሲያ ላይ የሚያደርጉትን ጫናና የሚጥሉትን ማዕቀብ እንዲደግፉት ጠይቃለች ተብሏል። ዩክሬን ምዕራባውያን ለዩክሬን የሚሰጡት የጦር መሳሪያን እርዳታ እንዲያሳድጉም ጥሪ ማቅረቧን ሮይተርስ ዘግቧል። በሌላ በኩል ኢትዮጵያ በአፍሪካ ሀገራት ካሉ ድሮኖች ትልቁንና እጅግ ዘመናዊ ሰው አልባ ቦምብ ጣይ ድሮን መግዛቷ ተረጋግጧል። በሌላ መረጃ በኢራን በተቀሰቀሰው ተቃውሞ የተገደሉ ሰዎች ቁጥር 76 መድረሱ ይፋ ሆኗል። በእስር ላይ የምትገኝ የአንዲት ሴትን ህልፈት አስመልክቶ በኢራን በተነሳና በተፈጠረ ረብሻ ቢያንስ 76 ተቃዋሚዎች በኢራን የጸጥታ ኃይሎች መገደላቸውን የመብት ተሟጋቾች ገልጸዋል። መቀመጫውን ኖርዌይ ያደረገው የኢራን ሰብአዊ መብቶች ተቃዋሚዎችን ለማፈን ያልተመጣጠነ ኃይልና በቀጥታ ጥይትን በመጠቀም ባለስልጣናትን ከሷል። የኢራን መንግስት በበኩሉ በርካታ የደህንነት አባላትን ጨምሮ የሟቾች ቁጥር 41 መድረሱን የመንግስት መገናኛ ብዙሃን ገልጸው ለጥፋቱ ምክንያት ሲሉ ደግሞ ሁከት ፈጣሪዎች በማለት ወቅሰዋል። በመቶዎች የሚቆጠሩ ሰዎችን በቁጥጥር ስር የዋሉ ሲሆን ከእነዚህ መካከል በሀያዎቹ የሚቆጠሩት ጋዜጠኞች ናቸው ተብሏል። የሰብአዊ መብት ተሟጋች ድርጅቱ ዳይሬክተር መሐመድ አምሪ በተቃዋሚዎች ላይ የሚደርሰው ስቃይና እንግልት አደጋው ከባድ መሆኑንም አንስቷል። ከዚህ በተጨማሪም በተቃዋሚዎች ላይ በቀጥታ ጥይት መጠቀም ዓለም አቀፍ ወንጀል ነው ሲሉ ተናግረዋል። በሌላ በኩል የሶማሌው ፕሬዚዳንት በኢትዮጵያ የነበራቸውን የ2 ቀናት ይፋዊ የስራ ጉብኝት አጠናቀዋል። የሶማሌው ፕሬዚዳንት ሀሰን ሼክ መሐመድ በኢትዮጵያ የነበራቸውን የ2 ቀናት ይፋዊ የስራ ጉብኝት ማጠናቀቃቸውን ተከትሎ የጠቅላይ ሚኒስትር ጽህፈት ቤት የሁለቱ ሀገራት መሪዎች የጋራ ስምምነትን ይፋ አድርገዋል። ፕሬዚዳንት ሀሰን ሼክ መሐመድ በኢትዮጵያ የመጀመሪያቸውን ይፋዊ ጉብኝት ያደረጉ ሲሆን ሁለቱ መሪዎች ከከፍተኛ ልዑካን ቡድኖቻቸው ጋር በቆይታቸው በቀጠናዊና ሁለትዮሽ ጉዳዮች ላይ መክረዋል። መሪዎቹ በትብብር ሊሰሩባቸው በሚችሉባቸው የጋራ ጉዳዮች ላይ ስምምነት ማድረጋቸው እንዲሁም የሽብርተኝነትና የጽንፈኝነት ስጋትን ለማጥፋትና በሁለትዮሽ የኢኮኖሚ ትብብር ጉዳዮች ዙሪያ ተቀራርቦ ለመስራት መስማማታቸው ተገልጧል። ፕሬዚዳንት ሀሰን ሼክ መሐመድ መስከረም 18 ቀን 2015 ዓ.ም አዲስ አበባ ሲደርሱ በጠቅላይ ሚኒስትር አብይ አህመድ አቀባበል እንደተደረገላቸው ይታወሳል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።